ሰላም ሰላም ክቡራትና ክቡራን ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ መረጃ መጥቻለሁ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ስለ ዶሮ እርባታ ብዙ የምናወራበት፣ ብዙ የምናውቅበት፣ ብዙ ትንታኔ የሚሰጥበት ቻናል ነው። አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቴሌግራም ላይ፣ ቲክቶክ ላይ group ም አለን፣ ቴሌግራም ላይ ቻናልም አለን። ሁለቱንም እየተቀላቀላችሁ የተለያዩ ጥያቄዎችን experience ያላቸው ሰዎች አሉ፣ ጀማሪዎች አሉ። ስለዚህ ብዙ አይነት ዶሮ አርቢዎች አሉ። እዛ ላይ እየገባችሁ ጥያቄ መጠየቅ እና መልስ ማግኘት ትችላላችሁ። ሌላው ፌስቡክ ላይም follow እያደረጋችሁ join እያደረጋችሁ ከኛ ጋር መቆየት ትችላላችሁ። Subscribe፣ like፣ share የደወል ምልክቱን መጫን እንዳትረሱ። ዛሬ ይዤላችሁ የመጣሁት በተለይም ለ300 ዶሮ ምን ያክል ገንዘብ ያስፈልጋል የሚለው ነው። ብዙዎቻችሁ ግን የተወሰኑ ነገሮችን እያየው ነው ስለ ገንዘብ እንጂ ስለ ሌላ ቪዲዮ ሲለቀቅ ብዙ እይታን አያገኝም። ወይም ደግሞ ስለ ዶሮዎች ምንነት፣ ስለ ዶሮ እርባታ አሰራር ሲለቀቅ ብዙዎቻችሁ አታዩትም። ግን ስለ ብር ሲለቀቅ ደግሞ ሁላችሁም ታያላችሁ። ይሄ ነገር መቀረፍ መቻል አለበት። ስለ ብር ስላያችሁ ብቻ ዶሮ እርባታ ትሰራላችሁ ማለት እንዳልሆነ እናንተም የምታውቁት ነው ይመስለኝ። ስለዚህ ያ ነገር ማስተካከል መቻል አለባችሁ። ስልጠና ሰኞ ስድስተኛው ዙር ይጀምራል። ብዙ ሰዎች እየተመዘገቡ ነው። እሁድ ማታ ድረስ መመዝገብ ይቻላል። ለሰኞ ማለት ነው። ዱከም ነው የምትመጡት። በ0954621324 እየደወላችሁ መሰልጠን ትችላላችሁ። ለስልጠናው ክፍያ 4500 ብር ነው ለአንድ ሰው፣ full package ነው፣ ክትትልና ድጋፍን ጨምሮ ማለት ነው። ሙሉ የእርባታ ስልጠና ማለት ነው። ስለዚህ እየመጣችሁ መሰልጠን ትችላላችሁ። እድሉ እንዳያመልጣችሁ። ያንን ለማለት ፈልጋለሁ። ለ300 ዶሮ ምን ያክል ገንዘብ ያስፈልገናል የሚለውን እናያለን። ለ300 ዶሮ ከዚህ በፊት ብዙ አውርተንበታል። ለብዙ ቁጥርም ቀይረን አይተናል። የዚህም ተመሳሳይ ነው፣ ግን ደግሞ የተወሰኑ ለውጦችን አድርጌበታለሁ። በተለይም በእንቁላል መሸጫ ጠቅላላ ትርፋችን እንዲሁም ደግሞ ጠቅላላ ሽያጫችን ላይ የተወሰኑ ለውጦች አሉት። ለእናንተ እንዲመች ብዙ ጊዜ ለ200፣ ለ50 እና ለ500 ዶሮዎች ነው የምሰራው። አሁን ግን መካከለኛ ደረጃ ላይ የምትገኙ ደግሞ ይህንን ስራ መስራት ትችላላችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ስልጠና ፈላጊዎች ካላችሁ በ0954621324 እየደወላችሁ መሰልጠን ትችላላችሁ። ዱከም ነው የምትመጡት። Full package ነው። ከምታጡት አንጻር መገመት ወይም ደግሞ ማሰብ አለባችሁ። አሁን ላይ 10 ሺህ ብር የምታወጡ ለእናንተ ምንም ነው። ከከሰራችሁ ግን ምን ያክል ገንዘብ እንደምታወጡት ይህን 300 ዶሮ እንኳን ብታዩ ምናልባት እስከ 50 64 ሺህ ብር አካባቢ ነው የጠቅላላ ካፒታል የሚያስፈልጋችሁ። 64 ሺህ ብር አውጥታችሁ 4 ሺህ ብር ከላዩ ላይ ብታነሱ እንዲሁም ደግሞ አታችሁ ከስራችሁ 64 ሺውን ከማጣት ከሁለቱም መምረጥ መቻል አለባችሁ ማለት ነው። ስለዚህ እኛ ጋር ባሰለጥኑ ሌላ ቦታ የሚሄዳችሁ መሰልጠን ትችላላችሁ። በጣም በርካሽ ሌላ ቦታ አለ፣ እየሄዳችሁ እዛ መሰልጠን ትችላላችሁ። ያን ያለው። ስለዚህ like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ጉዳዩ ገባለሁኝ። በመጀመሪያ ደረጃ የምናየው ምንድን ነው? ለ300 ዶሮ በ180 ብር እስከ 54 ሺህ ብር የዶሮ ግዢ ብቻ 54 ሺህ ብር ታወጣላችሁ። እነዚህ ዶሮዎች የቦቫንስ 2 ወር ዶሮች ናቸው። ያው ጤንነታቸው ማረጋገጥ ይኖርባችኋል። እድሜያቸውን፣ ያሉበትን ሁኔታ፣ ስለ ክትባታቸውም፣ ስለ በሽታም ያንን ነገር በደንብ መታየት መቻል አለበት። ዶሮ እርባታ መሰረታዊ ነገር ብለን ያስቀመጥነው ማየት መቻል አለባችሁ። የመኖ አጠቃቀማቸውን ስናይ እስከ 62.62 kg ድረስ አንድ ዶሮ ለምርት እስክደርስ ድረስ ትጠቀማለች። ይህ ማለት እንዴት መጣ የሚለውንም እናየዋለን። ሌላ የምናየው ምንድን ነው? እድሜ በሳምንት ተቀምጦላችኋል። መኖ በግራም በቀን ወይም ደግሞ ኪሎ ካሎሪም እንደዛው ተቀምጧል። የብርሃን አሰጣጥም ተቀምጧል። ከዚህ በፊት ብዙ ተነጋግረንበታል። ይህንን መሸምደድ ራሱ ይኖርባችኋል። ይህንን በተለይ የመኖ አሰጣጣቸውን በተመለከተ ከ8 ሳምንታቸው ላይ 47 ግራም ይጠቀማሉ። ዘጠነኛ ሳምንታቸው ላይ 50 ግራም፣ 10ኛ ሳምንታቸው 53 ግራም፣ 11ኛ ሳምንታቸው 56 ግራም፣ 12ኛ ሳምንታቸው ላይ 59 ግራም፣ 13ኛ ሳምንታቸው 63 ግራም፣ 14ኛ ሳምንታቸው 65 ግራም፣ 15ኛ ሳምንታቸው ላይ 68 ግራም፣ 16ኛ ሳምንታቸው ላይ 71 ግራም፣ 17ኛ ሳምንታቸው ላይ 75 ግራም ይጠቀማሉ። አጠቃላይ ኪሎ ካሎሪያቸውን ስንመለከት በ8 ሳምንታቸው 135፣ በዘጠነኛ ሳምንታቸው 142፣ በ10ኛ ሳምንታቸው 151፣ በ11ኛ ሳምንታቸው 151፣ እንዲሁም ደግሞ በ12ኛ ሳምንታቸው 159 ግራም፣ በ14ኛ ሳምንታቸው 170 ግራም፣ በ15ኛ ሳምንታቸው 183 ግራም እንዲሁም ደግሞ በ16 190 ኪሎ ካሎሪ፣ በ17ኛ ሳምንታቸው 199 ኪሎ ካሎሪ ያስፈልጋቸዋል። ብርሃን አሰጣጣቸው ተመሳሳይ ነው። ከ8 ሳምንታቸው እስከ 17ኛ ሳምንታቸው ድረስ ተመሳሳይ ነው የሚሆነው። 12 ሰዓት natural የ lighting system ነው የምንጠቀመው፣ artificial ኡን የምንጠቀመው። ተጨማሪ ከዚህ ከ12 ሰዓቱ በላይ ሲሆን ምናልባት እስከ 16 ሰዓት 14 ሰዓት በሚሆንበት ሰዓት 14፣ 15፣ 16 እያለ ነው የሚቀጥለው። Artificial light እንጠቀማለን ማለት ነው። ራሱ schedule አለው፣ አይተናል ከዚህ በፊት እንዴት እንዴት እንደምንጠቀም፣ ግን እሱም በደንብ ጥልቀት ባለው መልኩ ማየት ይኖርባችኋል ማለት ነው። ስለዚህ መኖን በተመለከተ በዚህ ይሄ ተደምሮ ነው አጠቃላይ 62.62 kg የመጣው ማለት ነው። እነዚህ ዶሮዎች አጠቃላይ እነዚህ 300 ዶሮዎች ወደ 19.6 ኩንታል 86 ኩንታል ይጠቀማሉ ማለት ነው እነዚህ ዶሮዎች። ስለዚህ እነዚህ 19.86 ኩንታል ወይም ደግሞ almost 20 ማለት ትችላላችሁ። 20 ኩንታል የሚጠቀሙ ከሆነ 19.86 ኩንታሉ በ2650 ብር ብናባዛው ወደ 52659 ብር ድረስ ይመጣል ማለት ነው። ይህንን በደንብ ማየት አስፈላጊ ነው። ሌላው የመኖ ወጪያቸውን አይተናል። የቤት ኪራይ 2000 ብር፣ የተለያዩ ወጪዎች፣ መመገቢያ 7 ያስፈልጋቸዋል፣ መጠጫ 7 ያስፈልጋቸዋል። አንዱ 280 ብር ነው። 3920 ብር አጠቃላይ 14 እቃ ይመጣል ማለት ነው። ሮቶ፣ ጭድ የመሳሰሉት እቃዎች 5000 ብር ይዤላችኋለሁ። አጠቃላይ ወጪዎቹን ስንደምር 5000 ብር፣ 3920 ብር፣ 52629 ብር፣ 2000 ብር፣ 1000 ብር ተቀምጧል ማለት ነው። አጠቃላይ ይህንን ስንደምረው 64549 ብር ድረስ ወጪ ይኖርባችኋል። ከዚህ ሊበልጥም ሊያንስም ይችላል። እንዳላችሁበት አካባቢ ሊበልጥም ሊያንስም ይችላል። ይህንን ገንዘብ ብቻ ስላላችሁ 300 ዶሮ ከ300 ዶሮ በላይ ሊችልላችሁም ይችላል። ከ300 ዶሮ በታችም ሊሆንባችሁ ይችላል። ስለዚህ እንደ አካባቢው ላይ ነው። እኔ ያለሁበት አካባቢ ያለ ሰው ይህን ያህል ወጪ ያወጣል። እኔ ካለሁበት ደግሞ more የዶሮ እርባታ የሚሰራበት አካባቢ ወይም ደግሞ ነገሮችን በቅናሽ የሚያገኝበት ከሆነ ከዚህ በታች ሊያገኝ ይችላል። ከቁጥሩ በዛ ያለ ዶሮዎች ሊያስገባ ይችላል ማለት ነው። ግን ሳትገቡ በፊት ያላችሁን ካፒታል ከምትሰሩት የስራ አይነት ጋር ማጣጣም መቻል አለባችሁ። በተለይ ለምርት እስኪደርሱ ድረስ ባለው ነው። ምንም አይነት ገቢ ስለማታገኙ ያንን ጥንቃቄ ብታደርጉ የተሻለ ነው። ስልጠና ፈላጊዎች ደግሞ በ0954621324 እየደወላችሁ መሰልጠን ይኖርባችኋል። ስድስተኛ ዙር ሰኞ ነው የሚጀምረው። ዱከም ነው የምትመጡት፣ እየመጣችሁ መሰልጠን ይኖርባችኋል ማለት ነው። ከምታጡት አንጻር መገመት መቻል አለባችሁ። ሳሰለጥኑ ብትገቡና ሰልጠናችሁ ብትገቡት normally እኛ የምናስተምረው ወይም ደግሞ እኛ ስልጠና ብለን የምናወራው ሳይንስን በተመለከተ ነው እንጂ ልምድን ወይም ደግሞ ከዚህ በፊት ከዚህ ብዙ ዓመት ሲሰራበት በነበረው በኢትዮጵያ ስታንዳርድ አይደለም። እኛ በውጮች ስታንዳርድ ወይም ደግሞ ዶሮቹ hybrid design እንደመሆናቸው በእነሱ scale መሰረት ወይም ደግሞ እነሱ በሚፈልጉት አይነት መሰረት ነው የምናሰለጥነው እንጂ normally ማንኛውም ዶሮ እርባታ መክፈት ትችላላችሁ አሁንም ላይ ቢሆን ባሰለጥኑም። ስለዚህ ማሰብ ያለባችሁ ያንን ነው። ብዙዎቻችሁ ጠይቃችሁኛል፣ ቀጣዩ ዙር መቼ እንደሚጀምር ብላችሁ ጠየቃችሁኝ። ይሄው ሰኞ ይጀምራል። እየመጣችሁ መሰልጠን ይኖርባችኋል ማለት ነው። እሺ ወደ ገቢው ስንመለከት ደግሞ 270 እንቁላል ትሰበስባላችሁ ተብሎ ይገመታል። ከዚህ በፊት 300 እንቁላል ዶሮ አስገብተን 300 እንቁላል እንደማይጥሉ ተነጋግረናል። ከዚህ በፊት ለምንድን ነው የማይጥሉት የሚለውንም በደንብ አይተናል። ወደ ቪዲዮ ወደ ኋላ ተመልሳችሁ ማየት ትችላላችሁ ሌሎች ቪዲዮዎችን። ስለዚህ 270 እንቁላል ማግኘት ትችላላችሁ። ይሄ ማለት ግን ስታንዳርዱን በጠበቀ መልኩ የሰራ ሳይንሱን ተከትሎ የሚሰራ ሰው ብቻ ነው ይሄንን ሊያመጣ የሚችለው እንጂ ከ300 ዶሮ 50 ዶሮም 50 እንቁላልም 40ም 70ም 100ም ልትለቅሙ ትችላላችሁ። እንደ አሰራራችሁ ነው የሚወስነው። እዚህ ጋር የምናስቀምጠው ግን አንድ የተማረ ዶሮ አርቢ ብለን ነው እዚህ ጋር የምናስቀምጠው። ስለዚህ በ30 ብናባዛው 8100 እንቁላል ጠቅላላ ምርት ይኖራችኋል በወር ማለት ነው። 8100 እንቁላሉን ወደ 55000 በ6.8 ብር ወይም ደግሞ 6 ብር ከ80 ሳንቲም ብናባዛው ወደ 55080 ብር ድረስ ይመጣል ማለት ነው። 55080 ብር ድረስ ጠቅላላ ሽያጭ ይኖራቸዋል። የመኖ አጠቃቀምን በተመለከተ 120 ግራም ምርት ከጀመረች በኋላ ወይም ደግሞ አንድ ዶሮ ምርት ከጀመረች በኋላ 120 ግራም ትጠቀማለች። በ300 ብናባዛው ወደ 36 kg በቀን ትመገባለች ማለት ነው። 36ቱን kg ወደ ወር ስንቀይረው 10.8 ኩንታል ድረስ ይመጣል ማለት ነው። ይህ 10.8 ኩንታል ማለት በ2650 ብር ብናባዛው ወደ 28620 ብር ድረስ ይመጣል ማለት ነው። ይህንን የመኖ ወጪ ታወጣላችሁ። ቅድም ጠቅላላ ሽያጭ ብለን ያወራነው ምንድን ነው እስከ 55080 ብር ድረስ ጠቅላላ ሽያጭ አለን። ተመልሰን ደግሞ እዚህ የመኖ አጠቃቀማችንን ስናይ እስከ 28620 ድረስ በግማሽ የሚያክለውን እሱ ይወስዳል ማለት ነው። መኖ አጠቃቀም ከዚህ በፊትም ተነጋግረናል። መኖ ማዘጋጀት የምትፈልጉ በድጋሚ ስልጠና እንሰጣለን። ሙሉ quality ውን የጠበቀ ወይም ደግሞ ለዶሮች ተስማሚ የሆነ መኖ ማምረት የምትፈልጉ ከሆነ 4500 ብር ነው የምትከፍሉት። 3 ቀን ነው የምትሰለጥኑት። መታችሁ መጨረስ ትችላላችሁ ማለት ነው። ክትትልና ድጋፍ እናደርጋለን በምርት ወቅት።
የምናደርጋቸው የተሻሻሉ formulation ኖች አሉ፣ እሱን እንሰጣለን። ስለዚህ ከኛ ጋር መስራት ትችላላችሁ። ሌላው የቤት ኪራይን በተመለከተ 2000 ብር፣ የተለያዩ ወጪዎች 3000 ብር፣ የተለያዩ ወጪዎች 3000 ብር፣ አጠቃላይ እስከ 5000 ብር ለተለያዩ ወጪዎች የቤት ኪራይን ጨምሮ ታወጣላችሁ ማለት ነው። አጠቃላይ ግን ስንደምረው ይሄንን 5000 ብር አለ፣ 28,620 ብር ደግሞ የመኖ አለ፣ 33,620 ብር ድረስ ወጪ ይኖርባችኋል ማለት ነው። በምርት ላይ ያሉ ዶሮዎች ለአንድ ወር 300 ዶሮ ይዛችሁ በአንድ ወር ውስጥ እስከ 33,620 ብር ድረስ ታወጣላችሁ ማለት ነው። ይህንን ቅድም ካገኘነው ጠቅላላ ሽያጫችን ስንቀንስ 55,080 ብር ሲቀነስ 33,620 ብር ስናደርገው 21,460 ብር ድረስ ጠቅላላ ትርፍ የተጣራ እናገኛለን ማለት ነው። በወራዊ ነው የምላችሁ ይሄንን። ስለዚህ ዶሮችም ለምን ያህል ጊዜ ተከታታይ ይጥላሉ፣ ምን ያክል ቦታ ይበቃቸዋል፣ ምን ያክል መመገቢያ መጠጫ ከየት ነው የምናገኘው የሚለውንም በደንብ አስቀምጬላችኋለሁ። ያንን ማየት ትችላላችሁ እየሄዳችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። ስልጠና ፈላጊዎች ካላችሁ በቄቦች፣ በጫጩቶች፣ በስጋ ዶሮዎች፣ በመኖ ዝግጅት፣ በእንቁላል ጣዮች በእነዚህ ሁሉ ስልጠና ትወስዳላችሁ። በ3 ቀን ውስጥ የሚያልቅ ስልጠና ነው። 4500 ብር ነው ክፍያው። ክትትልና ድጋፍ አለን። የማቋቋም ወይም ደግሞ ሰው የለኝም ብላችሁ የምታስቡ ወይም ከውጭ የገባችሁ ሰዎች ይህንን ቢዝነስ መቀላቀል የምትፈልጉ ካላችሁ፣ ዶሮ መግዛት የምትፈልጉ፣ እንቁላል መረከብ የምትፈልጉ፣ ድርጅታችሁ ኪሳራ ላይ ካለ ወይም እርባታችሁ ኪሳራ ላይ ካለ ከኪሳራ የማውጣት ስራ ወይም ደግሞ on track እንዲሄድ እናደርግላችኋለን። በተመሳሳይ ደግሞ እንቁላል መረከብም ለድርጅቶች የምትፈልጉ ድርጅቶች እንቁላል እንድናመጣላችሁ ወይም ደግሞ ከኛ መረከብ የምትፈልጉ ካላችሁ ያለማቋረጥ እንቁላል በየጊዜው እናስረክባለን። ስለዚህ ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።